In 1937, rampaging fascists massacred nearly 20,000 Ethiopians over the course of 3 horrible days in a tragic event known as Yekatit 12 massacre.
ኤርቪን ጆሴ ማሲንጋ የሳምንቱ አነጋጋሪ ሰው፣ መንግስት ቁጣውን የገለጸባቸው፣ ፋኖ ቅሬታውን ያሰማባቸው፣ የኦሮሞ ነጻነት ሰራዊትም አስተያየቱን የሰነዘረባቸው፣ ሌላውም ሌላ ያላቸው አሜሪካዊው አምባሳደር በእርግጥም የተሰናበትነው ሳምንት የኢትዮጵያ ፖለቲካ መድረክ አጀንዳ ነበሩ። የአገሪቱን የቀውስ ደረጃ ፋሽስት ጣሊያን ኢትዮጵያን ሊገዛ በገባበት ዘመን ከፈጸመው ጥፋት ጋር ለማነጻጸር ሞክረዋል። ይህንን ሲሉ አሁንም ያለው ፋሽስታዊ መንግስት ነው እያሉ እንዳልሆነ ግን ግልጽ ነው። በኢትዮጵያ ምድር ውስጥ ዜጎች የሰቆቃና የስቃይ ህይወት እየመሩ መሆናቸውን ለመናገር ሲሞክሩም ከአባይ ላይ በጭልፋ ለመቀነስ እንደጣሩ አይነት እጅግ ጥቂት ነው። እንዲያም ሆኖ የኢትዮጵያ የፖለቲካ ኃይሎች እናደርገዋለን የሚሉት ትግል ዲፕሎማሲውንም የሚያካትት ከሆነ ማሲንጋ በራሱ በመንግስት ሜዳ በዚያው በአዲስ አበባ ኢትዮጵያ ያለችበትን የቀውስ ደረጃ መመስከራቸውን በአግባቡ መጠቀም ይቻላል። በዚህ ዝግጅት የምናቀርብላችሁ ጥንቅር አንድ በአውሮፓ ህብረት ውስጥ የሚሰሩና የኢትዮጵያን ጉዳይ በጥልቀትና በንቃት የሚከታተሉ ባለሙያ የላኩልን ነው። እኒህ ዲፕሎማትና ባለሙያ የማሲንጋን ንግግር ከተከታተሉ በኋላ የጻፉት ጽሑፍ አምባሳደሩ ልብ ያላሉት ወይም የማይሆን ንጽጽር አስቀምጠው ያቀረቡት ነው ባሉት ነገር ላይ አተኩረዋል። አውሮፓውያንና አሜሪካውያን ፖሊሲ አውጪዎችና የውጭ ግንኙነት ባለሙያዎች የኢትዮጵያን ቀውስና አደጋውን፣ አሁናዊ ሁነቱንና ኪሳራውን እንዴት ይረዱታል የሚለውን ለመገንዘብ ይረዳ ዘንድ ዲፕሎማቱ ለጣቢያችን የላኩትን ጽሑፍ ወደ አማርኛ መልሰነዋል። ባለሙያው እጅግ ልዩ በሆነ ምልከታ በበርካታ ማስረጃዎች የአምባሳደር ማሲንጋን ንግግር ተችተውታል። ስማቸው እንዲጠቀስ ያልፈለጉበትን ምክንያት ሲያስረዱም አሁን ያለሁበት ኃላፊነት በአንድ አገር የውስጥ ጉዳይ ለመናገር የማያስችል በመሆኑ ነው ብለዋል። እሳቸውን በማመስገን ሙሉ መሟገቻ አቋሙም የኒሁ ባለሙያ መሆኑን በመጠቆም እናንተም እንድትከታተሉን በመጋበዝ ወደ ጥንቅሩ እናመራለን። መልካም ቆይታም። አዲስ አበባ በሚገኘውና የአሜሪካ ግቢ ተብሎ በሚጠራው ቦታ የቀረበውን የአምባሳደር ማሲንጋን ንግግር አደመጥኩት። የካቲት 12 1929 የተፈጸመውን ጭፍጨፋ ልብ በሚነካ መንገድ አስታውሰውታል። ሰሚ ካገኘ በእርግጥም ድንቅ መልእክት ነው። ስለ ተኩስ ማቆም አስፈላጊነት ያነሱት ነጥብም ሆነ መንግስትም ሆነ ታጣቂዎች ተኩስ አቁመው ትርጉም ወዳለው ንግግር እንዲገቡ የጠየቁበት ሁኔታ በትክክለኛ ጊዜው የተባለ ነው። ጅምላ መግደል፣ በጅምላ ማሰር፣ መሰወር፣ አስገድዶ መድፈርና ጾታዊ ጥቃት እንዲሁም ሌሎች የመብት ጥሰቶች መፈጸማቸውን ገልጸው ተፋላሚ ኃይሎች በሚንቀሳቀሱባቸው አካባቢዎች የሰውን ክብር እንዳይገሱ፣ የሰውን ነፍስም እንዳይቀጥፉ የጠየቁበት ነገርም እጅግ መልካም ነው። ተጠያቂነት እንዲመጣ የሽግግር ፍትህም እንዲኖር ጥሪ ማቅረባቸውም ልክ ነው። ትኩረት ሳቢው ነገር ግን ለኦሮሞ ነጻነት ሰራዊት፣ ለህወሀትና ለፋኖ ያቀረቡት ቀጥተኛ መልእክት ነው። እነዚህን ኃይሎች ወደ ውይይት ግቡ ብለዋቸዋል። እምነት አሳድሩ፣ ፖለቲካዊ ፍላጎታችሁን በአመፅ ሳይሆን በውይይት ለማሳካት ጣሩ ሲሉም መክረዋቸዋል። የኢትዮጵያ መንግስት የፖለቲካ እስረኛ እንዲፈታና ሰላምን ቀዳሚ ምርጫው እንዲያደርግ እንደ አንድ አምባሳደር ሲጠይቁ መሰማታቸው እንግዳ ላይሆን ይችላል። የሀገራቸውን ታሪካዊ ሁነት በማስታወስና ከኢትዮጵያ ጋር በማነጻጸር አገራዊ የውይይት መድረክን አስፈላጊነት ሲሰብኩም አድምጠናቸዋል። እንዲያም ሆኖ አብዛኞቹ የንግግራቸው ጭብጦች ችግሩን በጥልቀት ካለመረዳት የተነሱ፣ አግባብነት የሌለው ግምትን መነሻ ያደረጉ፣ ሐሰተኛ አቻ ወይም false equivalence በመፍጠር ለአገሪቱ ችግሮች ተጠያቂዎችን የደረደረና መሬት ላይ ያለውን የኢትዮጵያን እውነታ ያልተገነዘበ ነው ማለት ይቻላል። በጥቅሉ ንግግራቸው ጫካው ላይ ሳይሆን በጫካው ውስጥ ባለው ዛፍ ላይ ያተኮረ፣ ከዚያም ደግሞ የተሳሳተውን አንድ ዛፍ በመጥራት እኩል ሊሆኑ የማይገባቸውን አካላት በእኩልነት የጠቀሰ ሐሰተኛ አቻዎችን ያጣመረ ነው። ለአብነት ስለ ብሔራዊ ምክክርና የሽግግር ፍትህ ያነሱትን ነጥብ እናስታውስ የሚሉት ጸሐፊው የሚከተለውን የአምባሳደር ማሲንጋን ንግግር የስህተት አምዶች ይሞግታሉ።
This is why the time for dialogue is now. All sides should take advantage of the opportunity the National Dialogue Mechanism offers.
ዲፕሎማቱ ትችታቸውን ሲያስከትሉ እንዲህ ይላሉ። አምባሳደሩ ብሔራዊ ምክክሩንም ሆነ የሽግግር ፍትሁ ሀቀኛ ትርጉም ያለው፣ የፖለቲካ ኃይሎችንና ተጎጂዎችን እንዲሁም ፍላጎታቸውን ያገናዘበ መሆን እንዳለበት አስገንዝበዋል። ይህ ንግግራቸው አምባሳደሩ በአሁኑ ወቅት በኢትዮጵያ ውስጥ ሀቀኛ አገራዊ ውይይት ለማድረግና ችግር ፈቺ የሽግግር ፍትህ ለማካሄድ የሚያስችል ሁኔታ አለ ብለው እንደሚያምኑ ያሳያል። እኒህ አሜሪካዊ አምባሳደር በኢትዮጵያ ውስጥ ያለው መንግስት ብሔራዊ የምክክር መድረክን የፈጠረው ህገ መንግስት በመቀየር በስልጣን ላይ መቀጠል መሆኑን እንዳልሰሙም ይጠቁማል። እንዲህ ያለው መንግስታዊ እንቅስቃሴ ህዝብን በተሳሳተ መረጃ ውስጥ በማቆየት ዋናውን አጀንዳ መሸፈኛ ሆኖ ሊያገለግል ሂደት ላይ መሆኑንም እንዳልተገነዘቡት ይናገራል። በተቃራኒው መንግስት በአገሪቱ ውስጥ ያለውን ችግር በውይይት ለመፍታት ቁርጠኛ ነው ብለው እንደሚያምኑም ይጠቁማል። እውነታው ግን መንግስት ቢያንስ በትግራይና በኦሮሚያ ጦርነቶች ከመቀስቀሳቸው በፊት በጦርነቶቹ መሃል ውይይት እንዲያደርግ ሲጠየቅ እምቢ ብሎ ቀውስ ማባባሱና ማወሳሰቡ ነው። ሌላው ቀርቶ የተባበሩት መንግስታት አቋቁሞት የነበረው የሰብአዊ መብት ጥሰቶችን የመረመረው ኮሚሽን እነዚህ ብሔራዊ የውይይት መድረክ የሚባለው ነገር በኢትዮጵያ ውስጥ ገለልተኛና ውጤታማ በሆነ መንገድ ይፈጸማል ብሎ እንደማያምን ገልጿል። እንዲህ ያለው ሂደት በትግራይ፣ በአማራና በኦሮሚያ ያሉና አሁናዊ ዋናው ግጭት ባለባቸው አካባቢዎች የሚገኙ የፖለቲካ ኃይሎች ቅቡልነትን አሳጥተውታል። ከዚህ አንጻር አምባሳደሩ በጥንቃቄ ባደረጉት ንግግር ያሰሙት አቋምና ኢትዮጵያውያን አገዛዛቸው ባቀረበው በዚህ የምክክር መድረክና የሽግግር ፍትህ አጀንዳ ላይ ያላቸው እምነት ማጣት የተራራቀ መሆኑን ልብ ማለት ይቻላል። ስለ ሽግግር ፍትህ ያነሱትም ነጥብ ተመሳሳይ ነው። በአገሪቱ ውስጥ መንግስት ህዝብን ለማታለል ብሎ ያቀረበውን ይህንን ጉዳይ በተሳሳተ መንገድ እንደተረዱት ንግግራቸው አንጸባርቋል። ሌላው ቀርቶ የተባበሩት መንግስታት የባለሙያዎች ኮሚሽን ይህንን የብልጽግናው መንግስት ያቀረበውን የሽግግር ፍትህ የተባለ ጉዳይ ላለመታዘዝ የሚደረግ ጥረት አካል መሆኑን ጠቅሶታል። በሀገር ውስጥ እርምጃዎች ያለ የተባበሩት መንግስታትና የአፍሪካ ህብረት ተሳትፎ በአገሪቱ ውስጥ ተጠያቂነትም ሆነ ሽግግር እንደማይኖር ይኸው ኮሚሽን አስቀምጧል። የሽግግር ፍትህ ተብየውን ነገርም ሊሆን የማይችል ብሎ ተስፋ ሊደረግበት የማይገባ መሆኑን አስቀምጧል። የኢትዮጵያ መንግስትና አሜሪካ፣ የአውሮፓ ህብረትና የሰብአዊ መብቶች ኮሚሽን አባል ሀገራት ከጠበቁት በተቃራኒ ይህ የተባበሩት መንግስታት ኮሚሽን የአዲስ አበባ አገዛዝ የተፈጸሙ የመብት ጥሰቶችን ለመመርመር ብቃትና ፍላጎት የሌለው መሆኑን ጠቅሶ በአገር ውስጥ አቅም ብቻ ያለ ዓለም አቀፍ ተሳትፎ ጥፋቶች የሚቀጡበትና ፍትህ የሚገኝበት መንገድ እንደማይኖር አስቀምጧል። በኢትዮጵያ ያለው ሁኔታ ዓለም አቀፍ ክትትል ያስፈልገዋል ሲል መማጸኑና አሁን ግጭት ባለባቸው አካባቢዎች ምርመራ እንዲደረግ መጠየቁም አይዘነጋም። የተከበራችሁ የኢትዮ ፎረም ቤተሰቦች፣ የዲፕሎማቱን ሂስ ከመቀጠላችን በፊት ደጋግመው የጠቀሱት የመንግስታቱ ድርጅት የባለሙያዎች ኮሚሽን ዋና ሰብሳቢ የነበሩት መሐመድ ቻንዴ አሜሪካዊ አምባሳደር ማሲንጋ ካነሱት ጉዳይ በተጻራሪ የኢትዮጵያ ችግር በአገር ውስጥ አቅም እንደማይፈታና ተያያዥ ጉዳዮችን ያነሱበትን ንግግር እናስታውስ።
The situation in Ethiopia has deteriorated significantly.
የኢትዮጵያውያንን ሕይወት አደጋ ውስጥ እየጣለ ያለው የሀገሪቱ ሁኔታ አሳሳቢ በሆነ ሁኔታ ተባብሷል። በ21ኛው ክፍለ ዘመን አቻ የለሽ ሆኖ የተመዘገበውን ደም አፋሳሽ ጦርነት ለማስቀረም የተፈረመው ውል በእርግጥ ተስፋ የተጣለበት ነበር። ግን አስተማማኝና ዘላቂ ሰላም አልሰፈነም። በሰላማዊ ሕዝብ ላይ የሚደርሰው ግፍ ቀጥሏል። በአማራ ክልል አዲስ ጦርነት ተቀስቅሶ ሕዝብ ሕይወቱ አደጋ ውስጥ ገብቷል። በኦሮሚያም የኢትዮጵያ መንግስት ሰላማዊ ወጣቶችን ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በማለት እያሰረ፣ እየገደለና እያሰቃየ ነው።
And torture of civilians, in particular men and boys.
እንዲህ ያሉትን የኮሚሽኑን ሀሳቦች በማንሳት የሚሞግተውና የአምባሳደር ማሲንጋን ንግግር የሚተቸው የዲፕሎማቱ ሂስ እንዲህ ይቀጥላል። የተከበሩ አምባሳደር፣ በኢትዮጵያ ውስጥ የሽግግር ፍትህም ሆነ ለሰላም ሲባል የሚደረግ ሽግግር እንደማይኖር አልተገነዘቡም። እንደውም የዜጎችን ደህንነት ከመጠበቅ ኃላፊነት ይልቅ የአገር ሉዓላዊነትን የመከላከል ተግባርንና ከተጠያቂነት ይልቅ እርቅ እንዲፈጠር የመጣር ዝንባሌ ያላቸው መሆኑ ደግሞ ጉዳዩን የበለጠ አሳሳቢ ያደርገዋል። እየቀጠለ ያለው አመፅም ሆነ ፖለቲካዊ ቀውስ በአገሪቱ ውስጥ ለሽግግርም ሆነ ለሰላማዊ ሁኔታ መድረክ አለመኖሩን የሚያሳይ ነው። የአገሪቱ ተቋማት የሚታመኑ አይደሉም። ፍትህም ተጠያቂነትም ያሰፍናሉ፣ በገለልተኛነት ይሰራሉ ተብሎ አይታሰብም። መንግስት የሽግግር ፍትህን ፖለቲካዊ መልክ እንዲኖረው ማድረጉ ደግሞ የህዝብ እምነት እንዲሸረሸር አድርጓል። የፈረሰው የመንግስታቱ ኮሚሽንም በኢትዮጵያ ውስጥ ይህንን ተግባር በገለልተኛነት የሚፈጽም ተአማኒ ተቋም እንደሌለ ገልጿል። ተጎጂዎች በኢትዮጵያ መንግስት ተቋማት ፍትህ እናገኛለን ብሎ እንደማያምኑም ይኸው ኮሚሽን በምርመራው አረጋግጧል። መንግስት ያስተዋወቀው የሽግግር ፍትህም ሌላው ቀርቶ የአፍሪካ ህብረት ያስቀመጠውን የተጠያቂነት፣ የፍትህና የካሳን ሁኔታ ለመወሰን የወጣውን መስፈርት እንደማያሟላ ይኸው ኮሚሽን ግልጽ አድርጓል። ይህንን እያለም አብላጫዎቹ የሰብአዊ መብቶች ምክር ቤት አባል ሀገራት ድምፅ ሰጥተው ይህ ኮሚሽን ስራ እንዲያቆም አድርገውታል። ኮሚሽኑ ተጨማሪ ምርመራ በአገሪቱ ልዩ ልዩ ቦታዎች እንዲካሄድ ሲማጸን ግን አሜሪካና ምዕራባውያን አዲስ አበባ ያለውን አገዛዝ ደግፈው ስራውን እንዲያቋርጥ አድርገውታል። እነዚህ ሀገራት ኮሚሽኑን የሉዓላዊ መገዳደሪያ መሳሪያ አድርገው ከሚመለከቱት ቻይናና ሩሲያ ጋር አብረው የኢትዮጵያውያንን በደል እንዳይመረምር አድርገውታል። አንቶኒ ብሊንከን አዲስ አበባ ሄደው የዘር ማጽዳት፣ የጦር ወንጀል፣ በሰብአዊነት ላይ ያነጣጠረ ጥቃት መፈጸሙን መናገራቸው ይታወሳል። ሌላው ቀርቶ የአሜሪካ ውጭ ጉዳይ ቢሮ በትግራይ ክልል የዘር ማጥፋት ወይም ጄኖሳይድ መፈጸሙን የሚያሳየውን ሰነድ ይፋ ከማድረግ ተቆጥቧል። ለአሜሪካ አሳሳቢ የሆነው እንዲህ ያለው ጉዳይ ሳይሆን የጂኦፖለቲካዊ ለውጦች ናቸው። እናም እዚያ ላይ ማተኮርን መርጣለች። ከዚህ አንጻር አምባሳደር ማሲንጋ ከተጠያቂነት አንጻር ያስደመጡትን ንግግር ኢትዮጵያውያን ለማመን የሚቸገሩ ይመስለኛል። አሁን ሊታመን የሚችለውና ጆሮ ገብ ሆኖ የሚደመጠው ጉዳይ በኢትዮጵያ ውስጥ የተፈጸሙ አሰቃቂ ወንጀሎችን ለመመርመርና ተጠያቂነትን ለማስፈን ሊታመን የሚችል ብቸኛ አካል ዓለም አቀፉ ማህበረሰብ የሚያቋቁመው ተቋም ነው የሚለው ነው። በመቀጠልም አምባሳደሩ ከመሰረታዊ የአገሪቱ ችግር መንስኤ ይልቅ ምልክቶቹ ላይ አተኩረዋል። የታጠቁ ኃይሎች መኖርም ሆነ የመብት ጥሰቶች መፈጸም ብዙዎች ጋር የደረሰ መረጃ ነው። እነዚህን የፈጠራቸው ፖለቲካዊ ምክንያት ግን ዋና ችግር ነው። የአምባሳደሩ ንግግር ይህንን አቃሎ ያቀረበ ነው። የህዝብ አመጾችንና ትግሎችን የታጣቂ ኃይሎች ፍላጎት ብቻ አድርገው ያቀርቡታል። በኢትዮጵያ ውስጥ ጠመንጃ ያነሱ ኃይሎች ሌላ አማራጭ አጥተውና ሌላ መንገድ ቸግሯቸው ተገደው የገቡበት መሆኑን አምባሳደሩ የተረዱ አይመስሉም። ሌላው ቀርቶ ህዝቦች ከአንድ አምባገነናዊና ጨቋኝ መንግስት ጥቃት ራሳቸውን ለመከላከል መብት እንዳላቸው እንኳን ከግምት ውስጥ አላስገቡም። ስልጣን በአራት ኪሎ ቤተ መንግስት በአንድ ጠቅላይ ሚኒስትር መዳፍ ላይ ተከማችቶ ዜጎች ፍትህ በመነፈጋቸው፣ ህጋዊ መብታቸው በመነጠቁና ፖለቲካዊ ፍላጎታቸው በመጨፍለቁ ራሳቸውን ለመከላከል እንደተነሱ ከመመልከት ይልቅ የታጣቂ ኃይሎች ፍላጎት አድርገው ማቅረብን መርጠዋል። በወታደራዊ ኮማንድ ፖስት በምትተዳደረው ኢትዮጵያ በመንግስትና ህብረተሰብ፣ በህዝብና ህዝብ መካከል ያለው መተማመን እንደተሸረሸረ፣ ይህም ስርዓት አልበኝነትን ፈጥሮ ህግና መስተዳድርን ማፍረሱን የተረዱም አይመስልም። ለሀገሪቱ ቁልፍ ችግር መፍትሄው በአንድ ሰው እጅ የተከማቸን ስልጣን መበተንና ህዝብን ያሳተፈ የፖለቲካ መስተዳድር መዘርጋት ነው። አንድ አካል፣ አንድ ሰው አንድ ቦታ ላይ ሆኖ ያሻውን በሚያደርግበት ስልጣን ፖለቲካዊ ሰላምና ተጠያቂነት አይሰፍንም። ይህ ምናልባትም እስከ ኮንፌዴራላዊ መስተዳድር የሚደርስ መፍትሄ ሊያዋልድ ይችላል እያለ የሚቀጥለው የባለሙያው ትችት አሜሪካዊው አምባሳደር ስለ ሉዓላዊነት አንስተው መናገራቸውን ሐሰተኛ አቻ መፍጠር ነው ይለዋል።
And every country has a legitimate right to defend itself.
ይህንን የአምባሳደሩን ንግግር አውዳሚ ሲሉ የሚገልጹት ባለሙያው የኢትዮጵያን የውስጥ ችግር ከሉዓላዊነት ጋር አነጻጽሮ ማቅረባቸውን በአንክሮ ሲተቹ እንዲህ ይላሉ። የአሁኑን የኢትዮጵያ ሁኔታ ለአገር አንድነት ሲባል የሚደረግ አስመስለው ያቀረቡት አምባሳደር ማሲንጋ የወቅቱን የኢትዮጵያ ጦርነቶች ከአገር ሉዓላዊነት ጋር ለማገናኘትም ሲሞክሩ አድምጠናቸዋል። ሐሰተኛ አቻ ወይም false equivalence ያልኩት ይህንን ነው። ለአገሪቱ ቀውስና ጦርነቶች ሁሉ ቀዳሚው ተጠያቂ በ120 ሚሊዮን ሕዝብ ስም ሀብት ተቆጣጥሮና ዓለም አቀፍ ድጋፍ አግኝቶ ግጭት የሚፈለፍለው አገዛዝ ነው። እነዚህ አገዛዙ የሚፈጥራቸው ጦርነቶች ደግሞ ጄኖሳይድ ፈጽሞም ቢሆን ስልጣንን የሚያራዝም እንጂ በፍጹም የኢትዮጵያን አገራዊ አንድነት የሚያስጠብቅ አይደለም። እስከ 1 ሚሊዮን የሚደርስ ሕዝብ ያለቀበትና ከሩዋንዳ የዘር ማጥፋት ወዲህ ለመጀመሪያ ጊዜ ብዙ ሕዝብ የሞተበት የትግራይ ጦርነት ሚሊዮኖችን በማስራብ ማሸነፍ ይቻላል የሚል እምነት ባለውና በመቶ ሺህ የሚቆጠሩ ሴቶች ላይ አስገድዶ መድፈርን በማድረግ ማንበርከክ ይቻላል የሚል አቋም ባለው አገዛዝ የተመራ ነው። የተባበሩት መንግስታት ልዩ ልዩ ተቋማትና መመዘኛዎች የኢትዮጵያ መከራና መጥፎ ፖለቲካ እንዴት ባለ ሁኔታ ጦርነቶችን እየፈጠረ፣ ቢሊዮኖችን እያወደመ፣ ሚሊዮኖችንም እያፈናቀለ እንደቀጠለ ያስገነዝባሉ። በሰው ልጅ ሁለንተናዊ ልማት መመዘኛ HDI ከነበረችበት ሁለት ደረጃ ወርዳ ኢትዮጵያ ከዓለም 176ኛ ነች። ይህ አሃዝ ከ1992 እስከ 2007 ዓ.ም ድረስ 58.2% እያደገ የነበረ ነው። በዓለም ላይ የጅምላ ግድያ ሊደረግባቸው የሚችሉ ሀገሮች ዝርዝር ላይ ኢትዮጵያ በ2010 32ኛ ደረጃ ላይ ነበረች። አሁን አምስተኛዋ የዓለማችን የጅምላ ግድያ አደጋ የሚከሰትባት ሀገር ሆናለች። ባለፉት ዓመታት በዓለም የሰላም ሰንጠረዥ ላይ ኢትዮጵያ ከ127ኛ ወደ 131ኛ ዝቅ ብላለች። በ2009 ዓ.ም በኢትዮጵያ ውስጥ የሚገኙ ተፈናቃዮች 200 ሺህ ገደማ ነበሩ። አሁን በብዙ እጥፍ አድጎ ከ10 ሚሊዮን በላይ ተሻግሯል። የተፈናቃይ ቁጥር፣ የሰላም እጦት መጠን፣ የሚሞት ሰው አሃዝ እያሻቀበ ባለበት በአሁኑ ወቅት የመከላከያ በጀት ደግሞ ለጉድ ተተኩሷል። በ2013 ዓ.ም በትግራይ ጦርነት ሲጀመር የጦሩ በጀት 90% አድጎ ከአገሪቱ ጠቅላላ ሀብት 7 በመቶውን እየወሰደ ነው። ኢኮኖሚው በጦርነት ምክንያት በ2013 20 ቢሊዮን፣ በ2014 ደግሞ 37 ቢሊዮን ዶላር አጥቷል። የብሔራዊ ባንክ መረጃ እንደሚያመለክተው አገሪቱ የውጭ ምንዛሬው አቅሟ የ2 ሳምንት የኢትዮጵያን አስቤዛ መሸፈን የሚችል ብቻ ነው። ኢትዮጵያ ከአፍሪካ ሶስት ዕዳቸውን መክፈል ከማይችሉ አገራት አንዷ ሆናለች። የብር ምንዛሬ በኢመደበኛው ግብይት በእጥፍ ተበልጧል። የዋጋ ውድነት 34% አድጓል። የጦሩን በጀት የሚጨምሩት ገዢዎች የድህነት ቅነሳ ፕሮግራሞችን በጀትን መቀነሳቸውን ቀጥለዋል። ዩኒሴፍ እንዳለው በ2009 ዓ.ም. ከአጠቃላይ የአገሪቱ በጀት ለድሃ ተኮር ስራዎች 70% ይመደብ የነበረ ሲሆን በአሁኑ ወቅት ግን 33% ብቻ ነው እያለ የሚቀጥለው እኒሁ በአውሮፓ ህብረት ውስጥ የሚሰሩ ባለሙያ አስተያየት፣ አምባሳደሩ ኢትዮጵያ ችግሮቿን ለማስተዳደር የምትከተለው ዘዴና ውጤቱ ለአፍሪካም ተጽዕኖ እንዳለው ማንሳታቸው ልክ ነው ይሉና ይቀጥላሉ።
Ethiopia represents Africa on the world stage. As the home of the African Union and as a symbol of African pride for many, Ethiopia's actions have a ripple effect throughout the continent.
አምባሳደር ማሲንጋ ይህንን ማለታቸው ትክክል ነው የሚሉት ዲፕሎማቱ፣ ኢትዮጵያ በአሁኑ ወቅት የወደቀች ሀገር ሆና የአፍሪካ ህብረት መቀመጫ የሆነችም ነች ይሉና ህልውናዋ እንዳያበቃለት ጥረት የማታደርግና ብዙ ጉዳዮችንም የምታደርስ ሆና ዓለም ችግር ያለባትና ችግሯን መፍትሄ የሚያሻው መሆኑን የተረዳላት ሀገር ነች ሲሉም ይቀጥላሉ። አምባሳደሩ የኢትዮጵያን ችግር በውይይትና በሽምግልና ለመቋጨት ያሳዩትን ቅንነት አድንቀውም አገራቸው በዚህ ሂደት ውጤታማ ጠቀሜታ ሊኖራት እንደሚችል ያስቀምጣሉ። አሜሪካ አገዛዙን ከሌሎች ተፋላሚ ወገኖች ጋር ለማደራደር የሚያስችል ተሰሚነት ስላላትና በእያንዳንዱ ቡድን ዘንድም የራሷ ጥቅም ስላላት ይህንን እንድትገፋበትም ይመክራሉ። ከዚያ ውጭ ግን ከመንግስት ጎን ቆሞ የታጠቃችሁ ኃይሎች ጠመንጃችሁን ጥላችሁ ተነጋገሩ ማለት የጦርነቶቹን ትክክለኛ መንስኤዎች ተዳፍነው እንዲቀሩ የሚያደርግ ነው። ለዚህ ጥሩ ምሳሌ የሚሆነን በታንዛኒያ የተካሄደው የኦሮሞ ነጻነት ሰራዊትና የመንግስት ድርድር ነው። አሜሪካ በዚህ የድርድር መድረክ ላይ ገንቢና አዎንታዊ ሚና አልተጫወተችም። ሙሉ በሙሉ በሚባል ደረጃ ከመንግስት ወገን ነበረች። መንግስት ኦላ ትጥቅ ይፍታ፣ ይበተን ወዘተ ሲል የአሜሪካ ተወካዮችም ይህንኑ ይሉ ነበር። ይህ በእውነቱ ከጠመንጃ መነሳት ጀርባ ያለውን አጀንዳና ህዝባዊ ድጋፍ ያላገናዘበ ነው ይሉና ይቀጥላሉ። አሜሪካም ሆነች ሌሎች ተጽዕኖ ፈጣሪ ሀገሮች እንዲሁም ተቋማት ከመንግስት ጎን ቆመውና አይናቸውን ጨፍነው የአገዛዙን ፕሮፓጋንዳ ባንዲራ ከማውለብለብ ይልቅ በዚያች ሀገር እውነተኛ የፖለቲካ ለውጥ እንዲመጣ ግፊት ማድረግ አለባቸው። ከአጭር ጊዜ መረጋጋት እስከ ዘላቂ ሰላምና ህገ መንግስታዊ ስርዓት እንዲሁም ተጠያቂነት ድረስ የሚዘረጋ መፍትሄ ማቅረብም ይገባል። ከዚያ ውጪ ዲሞክራሲያዊነትና ተጠያቂነትን ወደ ጎን በመተው የሚደረገው ጉዞ ግጭቶች እንዲቀጥሉና አመጾች እንዲቀጣጠሉ ያደርጋል። አምባሳደር ማሲንጋ ያልተገነዘቡት የኢትዮጵያ ማህበራዊ ትስስር በራሱ እየተበጣጠሰ መሆኑን ነው። ችግሩ እየሰፋና እየተስፋፋ የሚሄድበት ደረጃ የሚያስቆመውን መፍትሄም ፈጣንና አስፈላጊ ያደርገዋል። ብሔርን ለጦርነት መቀስቀሻ እንዲውል ምክንያት የሆነውም የሀገሪቱን ስልጣንና ሀብት ለዝርፊያ መሳሪያ እንዲውል ያደረገው አዲስ አበባ ያለው የተከማቸ ስልጣን ነው። የአዲስ አበባው ፖለቲካ ተስፋ አስቆራጭ ሲሆን በነቀምቴም ሆነ በባህር ዳርና መቀለ ጦርነት ይቀሰቀሳል። አዲስ አበባ ያለው ፖለቲካ ሕግና ስርዓትን አክብሮ ሲጓዝ ግን አገሪቱ ወደ ሰላም ትገባለች። በጥቅሉ ለኢትዮጵያም ሆነ ለጎረቤቶቿ ሰላም አስፈላጊ ነው ከተባለ የአዲስ አበባው አገዛዝ ስርዓት መያዝ አለበት የሚለው የኒህ ባለሙያ ትንተና እንዲህ ብለው ለአምባሳደሩ ባስተላለፉት መልእክት ይቋጫል። ክቡር አምባሳደር ሆይ፣ ተኩስ ይቁም ብለው መማጸኖ እጅጉን የሚደነቅ ነው። አሜሪካም ሆነች አጋር የሆኗት ዓለም አቀፍ ኃይሎች ግን በኢትዮጵያ ውስጥ የሀገሪቱ ሕዝቦች ምኞት የሚሳካበት ሁሉን የሚያሳተፈና ያካተተ የሰላም መድረክ እንዲፈጠር ግፊት ማድረግ አለባችሁ። ይህ ሲሆን ብቻ ነው በኢትዮጵያ ውስጥ ዘላቂ የሆነ የሰላም ጉዳይ መምጣት የሚችለው፣ አገሪቱም በዓለም መድረክ ላይ የራሷን ሚና እንድትጫወት ማድረግ የሚቻለው። የተከበራችሁ የኢትዮ ፎረም ቤተሰቦች፣ በአውሮፓ ህብረት ውስጥ የሚሰሩት ባለሙያ የላኩልን ጽሑፍ ወደ አማርኛ ሲመለስ ይህንን ይመስላል። ስለነበረን ቆይታ በማመስገንና መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።